السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ኢድ እንዴት ነበረ? እንዴት አሳልፋችሁ? ከኔ ጋር አልሐምዱሊላህ ብዙም ደስ ባይልም ብቻ አልሐምዱሊላህ አሳልፌያለሁ። እና ዛሬ ማለት ነው በኩሽና ጀርባ እየወጣሁኝ ነው። ሁላችሁም ዱዓ አድርጉልኝ። እንግዲህ ዛሬ ልጠፋ ነው ማለት ነው። ዛሬ ልጠፋ ነው። በቃ እዚህ ቤት መስራት ስልችት ምርር ብሎኛል እና እየጠፋሁኝ ነው ማለት ነው። እንግዲህ ምክንያት ለምንድን ነው ብትሉኝ የኢርለታ ተሰዎች ጋር ተጣላው ማለት ነው። የኢርለት ተጣላን። ምንድን ነው የተጣላ ነው? የኢዲ ሀዲያ ነይ እንስጥሽ ተቀበይ አሉ። እኔ ደግሞ በቃ ሁልጊዜ ሲቀበሉ መኖር ሰለቸኝ፣ አንዳንድ ጊዜ እኔ መስጠት አልችልም ወይ ብዬ በዛ አንዳንድ ብለን ተጣላን ማለት ነው። እንዲያለ ደግሞ መንገዱ መኪና ብቻ ነው፣ በአስፋልት ነው። ይሄ የኛው ቤት ነው እና አሁን እየወጣ ነው። ቤት ውስጥ ምንም ሰው የለም። በቃ ወፍ የሚባል የለም። ሰው ወጥተዋል በሙሉ የሉም። ጓዛ ላይ ያስኩም ይሄው ፌስታሌን ብቻ ነው ያዝኩት። በቃ ሁለት ልብሶች ናቸው እነዚህ ልብሶች ነው ያዝኩት ማለት ነው። ይሄን ኩርቱ ፌስታል መቼም የማያስታውሰው ሰው አለ ብዬ በተለይ ተገጠር ስንመጣ ይሄን ቤት የኛ ነው። እዚህ ጋር እንግዲህ ዙሪያውን ካሜራ ነው። ምናልባት ልታይ ይችላል፣ አይታወቅም። ታታያስኩኝ እንግዲህ አለ ስተር እና ዱቅ አድርጉልኝ ማለት ነው። ይሄም ማን ነው ፌስታልን እያያችሁ ነው አይደል? ይሄንን ነው። ምንም ያዝኩት ነገር የለኝም። በቃ ለኤዲ ራሱ የተገዛልኝ ልብስ አልያዝኩም። ይሄም የኛ በር ነው። ያው ሰው ስለሌለ ነው። ምናልባት ተመጣ ሴትዮቱ ልትይዘኝ ትችላለች፣ አይታወቅም። እና በቃ እየጠፋሁኝ ነው። ዱቅ አድርጉልኝ። እዛ ጋር መኪና እየመጣ ነው። ወይኔ የሰው አርፎ ይቀመጣል እንዴ? ጉድ እኮ ነው። አሁን እኔን አላስጠፋም ነው ግብ ገባቸው። ወይ ይሄ ደግሞ የጎረቤታችን ቤት ነው፣ የጅራን ቤት ነው ማለት ነው። አይ አሁን በየትኛው ወዴት ልሄድ? ወደዛ ልሄድ፣ ወደ ጫካው በዛ አስፋልቱን ይዤ ልሄድ። እስቲ ምን ትሉኛላችሁ? እንግዲህ እቃዬን ምን እንደያዝኩኝ ፈትቼ አሳያችኋለሁ። ተፍቲሽ እናንተ ትፈትሹኛላችሁ። ያው አይታወቅም እነሱ የሆነ ነገር ይዛ ሄዳለች ልሉ ስለሚችሉ ለእናንተ አሳያችኋለሁ በቪዲዮ ማለት ነው ከውስጡ ምን እንዳለ። አሁን ዋናው ነገር በሰላም እጠፋለሁኝ ወይ አልጠፋም ወይ የሚለው ነው ማለት ነው ጥያቄው። እልሙህም እስቲ እንግዲህ ልንከው ወደዚህ እስቲ በዚህ ብዬ ልሄድና አስፋልቱን ይዤ ተማሄድ፣ ምክንያቱም በአስፋልቱ ምናልባት አይታወቅም የቤቱ ሰው በሙሉ ውጭ ስለሆነ አይታወቅም፣ ወይ ሰውዬው ወይ ሴትዮይቱ ወይ ልጆቹ ሲመጡ ቢያገኙኝ እንኳ በኋላ ደግሞ ውርዴት ነው ታውቃላችሁ። እንግዲህ አረብ ሀገር ላይ እንጠፋለን ብሎ መሞከር ተተያዙ ያው አደጋ አለው ያለምንም ጥርጥር ያው ወደ ሀገር ነው የሚያሳፍሩኝ ማለት ነው። እዛው ነው ለሾርጣ የሚያስረክቡኝ። ይሄንንም ራሱ ይዤው አልሄድም፣ በቃ ትቼዋለሁ እዛው ፌስታሩ ማለት ነው። እንደሚታያችሁ ጥሌዋለሁ እዚህ ጋር አይታይም፣ ግን ጨለማ ነው እና ማለት ነው የኔ ውዶች። እዚህ ድረስ እንግዲህ እዚህ ድረስ ተተጓዛችሁ በጉጉት ይሄ ውስጡ ያለው ዶሮ ነው። ከምግብ የተረፈ ዶሮ ታምጥለው ቆሻሻ እንትን ውስጥ ግላስ ውስጥ ተማስገባው እዚህ ጋር ብጥለው አሁን እዚህ ውሻ አለ፣ ድመት አለ፣ እነሱ ይበሉታል ማለት ነው። በዛውም እኔ እንቅስቃሴ ያደርጋለሁ። ዛሬ ሄጄበት የማላውቀውን ሰፈር ሁላ ልሄድበት ነው ማለት ነው። በነገራችን ላይ እዛ ጋር ሰው የሆነ መኪና ቆሟል። የኛ እንደሆነ አላውቅም። እውነቴን ነው፣ ግን ወፍ የለም ወላሂ ቤት ውስጥ ወጥተዋል እንዳለ። እንደ አጋጣሚ እዛ ጋር ቆመች ሴትዬ ከሆነች አዎ፣ በሩ የተከፈተ ነው፣ ገባች። ወላሂ ገባች። ሴትዬ ናት ወይ ሰውዬ ነው ወይ ሴትዬ ናት ማለት ነው። ለማንኛውም ልነካው ነው። በዛ ሄጄበት በማላውቀው ሰፈር ልሄድ ነው። በዛ ብዬ ልመጣ ነው በቃ። እንዴ ጥላ ላይ ይገባል እሳ ሮዲያ እና ማለት ነው እኔ ወደች subscribe አድርጉ፣ like share አድርጉ፣ አትርሱ። አይከፈልበትም። በዚህ ሰፈር መጥቼ አላውቅም። ወይ ተወስደኛል እንግዲህ አላውቅም ወዴት እንደሚወስደኝ። ተመልሼ በዛ ዙሬ ወደ ቤት እመጣለሁ ማለት ነው። መሽቷል ግን ውሻ ሊያገኘኝ ይችላል፣ አላውቅም። ግን እየፈራሁ ነው ማለት የሴትየዋ መኪና መጥቶ ቆሟል። በእርግጥ እንድንወጣ ፍቃድ ተሰጥቶናል፣ ግን አሁን ስለሌለች አላስፈቀድኳትም ማለት ነው። ዝም ብዬ ወጣሁኝ ማለት ነው። ስለዚህ እኔ ርቄ መሄድ አልፈልግም፣ ብመለስ ይሻለኛል። እኛ እኮ በነገራችን ላይ ገጠር ነው ያለ ነው። ይኸው እንደምታዩት እንዳለ ገጠር ነው። ግን ቶቶሎ ልሄድና ማለት ነው ከምገተት ቶቶሎ ልሄድና ቤት ብደርስ አይሻለኝም? ምን ትሉኛላችሁ? ጉድ እኮ ነው። በዚሁ ብጠፋ ግን ምን ትላላችሁ? ልጥፋ እንዴ? የምር ልጥፋ? ልትጠፊ ታላችሁኝ እጠፋለሁ፣ ታላላችሁኝ አልጠፋም። እስቲ መንቀሳቀስ እንዴት ነው? ይመቻል ወይስ አይመችም? የምር ግን እኛ አረብ ሀገር ያለን ልጆች ማለት ነው እንቅስቃሴ በደንብ ስለማናደርግ ሊደክመን ይችላል። ኧረ ወላሂ አስፋልት ምንም የትም አያደርሰኝም። ብመለስ ነው የሚሻለው፣ ይሄ ነገር እንዳልዋረድ። እንዴ በዚህ ዙሬ በወዳ በቤት ልመጣ ነበር የፈለኩ፣ በወዳኛው ማለት ነው። ግን ተጠመዘዝ እኮ እንደዚህ። አዑዙ ቢላህ፣ አዑዙ ቢላህ ምን ሸይጣን አቡዬ። አይ ይኸው ጫካ አለ እዚህ። No፣ ይሄ መንገድ የትም አያደርሰኝም። ስለዚህ ምንድነው ማድረግ ያለብኝ? እኔ መመለስ ማለት ነው። እዛው መጣሁበት መመለስ። ይኸው ተመለስኩ በቃ። ምክንያቱም አስፋልት ወዴት እንደሚወስደኝ አላወቅኩም። ብመለስና እስቲ ለማንኛውም እስቲ ነው ከኔ ጋር walk አድርጉ። Walk እያደረግኩኝ ነው ማለት ነው። ብቻዬንም ብሆን እንግዲህ አንዳንድ ጊዜ ወጣ ማለት ጥንካሬ ይሰጠናል። ወላሂ እንደዚህ ተቀምጠን አሁን እንግዲህ ልንገራችሁ አይደል፣ አሁን እችን እዚህ እዚህ ሄደች ብሎ ማለት ነው እስትራቦ እንደሚይዘኝ እርግጠኛ ነኝ። ምክንያቱም አንወጣም እኛ ታውቃላችሁ፣ ተቤት ተወጣንም ያው በመኪና ነው፣ ታልወጣንም ያው ቤት ስለሆነ ስንት የገጠር ልጆች አለን። አሁን ሀገር ስንገባ ወደ ገጠር የምንጓዝ ማለት ነው። የዛን ጊዜ እንኳን አይደለም መኪና፣ ባጃጅ ራሱ ጋሪ ራሱ የማይገባበት ያለን ልጆች ብዙ ስላለን የዛን ጊዜ እንዴት ነው የምንሆነው? እኔ ሀገር ለመግባት የምር ስገባ የሚያሳስበኝ ነገር እንዴት ነው ገጠር የምሄደው የሚለው ነገር ያሳስበኛል። በጣም ነው የሚደክመኝ፣ ሰውነቴ በጣም ነው የሚቆስልብኝ ማለት ነው። እና እንደዚህ እያደረግኩ አንዳንድ ጊዜ ባዋዛ ምን ትሉኛላችሁ? በዛውም እናንተን walk እያስደረግኳችሁ ማለት ነው። ሰምታችኋል? እሺ። አይ ቪዲዮውን እንደዚህ እንደዚህ አይደለም አልነበረም የሚያሰብኩት፣ በዛ ጋር የሚያዞረኝ መስሎኝ ነበረ ማለት ነው። በዛኛው ዙሬ ልመጣ ነበር፣ ግን ሳየው እንዴ ቁልቁል ወረደብኝ እኮ። ምን ነው በዚች ብዬ እዛች ቤት የመጣ አይሻለኝም? አይሻለኝም ወይ ምን ትላላችሁ? ይሻለኛል፣ ይሻለኛል። ወዮ እና ውድ ሀገሬ ልጆች ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያደርግልን። ሀገራችን በጣም ችግር ላይ ናት ያለችው። አንዳንድ ጊዜ በወንበር ይጣላሉ። እነሱ ጥሩ ቦታቸው ላይ ተቀምጠው ህዝብ ያስጨርሳሉ። ሌላ ጊዜ ደግሞ በዘር ይገባሉ። ምስኪኑ ድሃውን ህብረተሰብ ያስጨፈጭፋሉ። ሌላ ጊዜ ደግሞ ሲፈልጋቸው በሃይማኖት እየመጡ ሙስሊሙን ተክርስቲያን፣ ክርስቲያኑን ተሙስሊም ደም ያፋስሳሉ፣ ያጋድላሉ። እውነት ለመናገር ኢትዮጵያ ውስጥ ሁሉም የተቀላቀለ ነው።
ሙስሊም ሆኖ የክርስቲያን ዘመድ የክርስቲያን ቤተሰብ የለኝም የሚል ካለ እኔ እንጃ። ክርስቲያን ሆኖ ደግሞ እንደዛው የሙስሊም ቤተሰብ ሁሉም ያለው ነው እና እኔ እንጃ ትክክለኛ ሃይማኖት ያለው ሰው ይህንን ነገር ፈቅዶ ያደርጋል ብዬ አላስብም። ነገር ግን በስበብ እየገቡ በቃ ሰው እየተጨረሰ፣ ሰው እያለቀ፣ ንብረት እየወደመ ነው ያለው ሀገራችን ላይ። አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻለን። ይኸው ዙር ዙር እዛው ቦታ መጣ ማለት ነው። ቅድም ይቺ መኪና ያለችም ነበር። አላህ ይልአን ኢብሊስክ። እናንተ ሹፌሩ ነው እንደ ቅድም ያስደነገጠኝ። እኔ እኮ የሴትዮቱ መኪና ናት ብዬ ወላሂ። ይኸው የኛም ይሄም የኛ መኪና ነው፣ ግን ይሄ የልጆቹ ነው ትምህርት ቤት የሚሄዱበት። ይሄ ግን ኧረ መኪናስ የሴትዮቱ ነው ወይስ አይደለም? Check ማድረግ አለብኝ። ወላሂ የሴትዮቱ አይደለም የሹፌሩ ነው። ምን አይነት የተረገመ ነው በአላህ። እኔ እኮ ቅድም እሷን አብዬ እንዲሁም ተኋላ ተከተለች ብዬ check check እያደረግኩ ነው የመጣሁት ማለት ነው። ዞር እያልኩ እያየሁ ነበረ ወላሂ። ተሽ ሙዴን ሁላ ሰርቆብኛል እኮ ይሄ ሙዴ ገዳዳ ሲያስጠላ በአላህ። በነገራችን ላይ ማለት ነው እዚህ ቤት ውስጥ ያሻግሮ ይታያችኋል። አሁን ማታ ስለሆነ ግን በደንብ አይታይም። ቤቱ ሰው ስለሌለበት መብራት ስለሌለው ማለት ነው። እዚህ ውስጥ መጥቶ መኖር የሚፈልግ ሰው ካለ አህለው ሰህላ፣ ሰው የለውም ማለት ነው። አንድ ሽማግሌ ነበር ያለው፣ አላህ ይርሐመው፣ ወደ አሄራ ሂዷል እና ባዶ ነው ቤቱ ማለት ነው። ለምን በዛ አልሄድም? በዛ ተመሄድ ግን ደግሞ እንዴት አድርጌ እንደምከፍት ይሄንን አልችልበትም። እንዴት አድርገው ነው የሚከፍተው? አሻራ እኮ የለኝም እኔ። ይሄ ደግሞ ግዴታ አሻራ ያስፈልገዋል ወይም ቁጥር ማለት ነው። የለኝም። ስለዚህ ቅድሙ ቦታ መመለስ አለብኝ። ሰዎቹ ያለመኖራቸው ምልክት እዚህ ብዙ መኪና የለም። ይሄ ከዛ ይዞ እስከዛ መኪና ነበረ እና የሉም ሁሉም። እንደምታዩኝ ይኸው ደረስኩኝ እዛው ማለት ነው ቅድም ቦታ። እኔ ሀሳቤ የነበረው ቢሳካልኝ ኖሮ ይኸው በዛ ጋር በሚታያችሁ ልመጣ ነበር ማለት ነው። በዛ ልመጣ ነበር ግን አልቻልኩም። ምክንያቱም አስፋልት ወዴት እንደሚወስደኝ ስላላወቅኩኝ ትቼ ተመለስኩ ማለት ነው። ታሞ ተመሟቀቅ አስቀድሞ መጠንቀቅ ይላልና የሀገሬ ሰው። ጠፍቼ ደግሞ ተመንከዋረር ፎቅ ያለችው ምራት እንግዳ አምጥታለች መሰል መኪና እዚህ ጋር ተዝረክርኳል እንደምታዩት። ይህ ነው ቤታችን። እንግዳኛ ወላሂ በዛ ጋር ልመጣ ነበር የፈለግኩት ያቺ መኪናዋ በቆመችበት ነጯ መኪና አልቻልኩም። በቃ ወደ ቤቴ ልግባ፣ ኩሽናዬ ልግባ ማለት ነው።